ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን። ስለ አቤል አቡና ከመተንተናችን በፊት እነዚህን ቪዲዮዎች እንመልከታቸው።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
ይሄ ግለሰብ ያልነደፈው የለም፣ ያልነካ የለም። እኔን የመረጠበት ዋና ምክንያት ባለ ጊዜ የሚል politically ሊጫወቱበት ይፈልጋሉ። ይህንን ነገር ሚዲያ ላይ እያራገቡ ያሉ በጣም ብዙ ፖለቲከኞች አሉ። የሚያራግቡም ሌላ ነው፣ የሚጠይቀውም ሌላ ሃይማኖት ነው።
አቤል አቡና ዋስ ጠበቃ የሆነው ኦርቶዶክስ ሆኖ ተገኘ። Really ወዳችሁት ነው? Come on፣ ጴንጤን ስለሚሰድብላችሁ ብቻ አንድ ቦሻሽማ ጴንጤን ስለሰደበ ብቻ አቤል አቡና ጀግና ነው። ጴንጤን ስላዋረደ ብቻ አቤል አቡና ጀግና ነው። ደሳው እንጂ ወዳችሁት አታውቁም፣ አታውቁም። Never in your life።
በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
ሰላም እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምስጋና ቪዲዮ ለመስራት ነው ብቅ ያልኩት። እንደምታውቁት ከዕለተ ሰኞ ጀምሮ እስከ ዛሬ እስከ አርብ ማለትም ለ5 ተከታታይ ቀናቶች ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበረ።
በዚህ ቪዲዮ መግቢያ ላይ ወደ አምስት ቪዲዮዎችን አሳይቻችኋለሁ። ከአምስቶቹ ሁለቱ የአቤል አቡና ንግግር ነው። ሶስቱ ደግሞ ዮኒ ማኛ እና ገቢ ጉተማ እና አንዱ ደግሞ ነቢይ ብሎ ራሱን የሚጠራ ሰውዬ ነው ማለት ነው። ስለ አምስቱን ስንተነትን ወይም ደግሞ ስለ አምስቱ ቪዲዮዎች ስናወራ በመጀመሪያ ላይ አቤል አቡና ከአንድ ሳምንት በፊት ይህንን ቪዲዮ ስለቅ ከዚህ ቪዲዮ በኋላ እኔ ከዚህ በኋላ አልገኝም፣ ከዚህ በኋላ ልታሰር እችላለሁ፣ ልታገት እችላለሁ፣ ይህ ነገር ሊሆን ስለሚችል ይህን ቪዲዮ በደንብ share፣ copy link እንድታደርጉልኝና በመላው ዓለም ላይ ያሉ ማህበረሰብ እንድታደርሱልኝ ብሎ ተናግሮ ነበረ። በዛው መሰረት ደግሞ ለአንድ 5 ቀን ያህል አልጠፍቶ ነበረ እና በቃ ታስሯል ተባለ፣ የት እንደገባ አልታወቀም ተብሎ ዘመቻ ተከፈተ። እንግዲህ ይሄኛው የተከሰተው በጣም የሚያስገርም ነገር ነው። እዚህ ጋር እሱ ከተናገረ በኋላ በንግግሩ ልክ ከዛ በኋላ ተመልሶ ቪዲዮ አልሰራም፣ ታገተ ተባለ፣ ታሰረ ተባለ። ይሄ ነገር እኔም ብዙ አላሳመነኝም። ሁለት አንደኛ ምናልባት አጋቾቹ ይህንን ቪዲዮ አይቶ ልክ እሱ በቃሉ እንደተናገረው እሱ ባለው ቀን እሱ ባለው ጊዜ እንዴት ሊሆን ቻለ ነው። ሰዎች ሰውን ሲያግቱ እንኳን እኮ የኔ ሰው ሳያውቅ ነው እንትን በዛኛው በታጋቹ እቅድ መሰረት ወይም ደግሞ እሱ በጠበቀው ጊዜ ሳይሆን በራሳቸው እቅድ ነው እነሱ የሚያግቱት እና እሱ በተናገረው ጊዜ እንዴት መሆን ቻለ? ይሄ እጅግ በጣም ጥርጣሬ የሚያሳድር ነገር ነው። ሁለተኛ ደግሞ መታገቱ ራሱ ምን ያህል ማስረጃ አለው ወይም ደግሞ ማስረጃው ምንድን ነው የሚለው ነገር ማቅረብ አለበት። ይሄ እውነት አይመስልም። ምክንያቱ attention ፈልጎ ወይም ደግሞ focus ፈልጎ ከሰዎች የሱን attention የሚዲያ አነጋጋሪ ለማድረግ ወይም ደግሞ ሚዲያ ላይ መነጋገሪያ ለመሆን ፈልጎ ሊሆን ይችላል። ወደ ሁለተኛ ቪዲዮ ስንመጣ ደግሞ በሁለተኛ ቪዲዮ ያለው ገቢ ጉተማን ስንመለከት ገቢ ጉተማ ብዙ ነቢያቶች፣ ይሄ አቤል አቡና የሚባል ብዙ ነቢያቶችን ተችቷል፣ ብዙ ነቢያቶችን ሰድበዋል። ካሉት ነቢያቶች እኔ ለምን ፈለገኝ ወይም ደግሞ ካሉት የ church ባለቤቶች ወይም church ባለራዕይ የሚባሉትን ካሉት የራሳቸው ቻናል ካላቸው ሰዎች ወይም ደግሞ ነቢያቶች እኔ ለምን መረጠኝ? ምክንያቱም እኔ ባለ ጊዜ ብሎ ስለሚያስብ ወይም ደግሞ ብዙ ጊዜ ፖለቲካ ነክ ነገሮችን ስለምናገር እሱን ሽፋን አድርጎ ወደ ፖለቲካ ሊያመጣ ፈልጎ ከመንግስት ጋር ተባብረን እንደሚሰራ አድርጎ ነው ይሄ ልጅ ብሎ በንቀትም እሱ ተናግሯል። እዚህ ጋር ገቢ ጉተማ ምናልባትም የተናገረው ነገር እውነት ሊሆን ይችላል። ምናልባት ከሌሎች ነቢያቶች አንጻር ብዙ ጊዜ ከፖለቲካ ጋር እየተገናኘ ነገር ስለ ሃይማኖት፣ ስለ ብሔር አንዳንድ ነገሮች የምናገረው ገቢ ጉተማ ስለምናገር እውነትም አቤል የሚባለው ይሄ ልጅ አቤል አቡና ለዛ ሊሆን ይችላል።
ገቢ ቁጠባ ላይ focus ያደረገው። ሶስተኛ ላይ ደግሞ አንዱ ነቢይ ብሎ ራሱን የሚጠራ እንደዚህ ስል እንዳያችሁት ቪዲዮ ላይ ምን ይላል? አንድ ነቢያቶችን የሚሰድብ ሰው አለ። የሚሳደባቸው፣ ሁሌም የስራቸው የሚያጣጥል፣ ሁሌም እነሱን ዝቅ አድርጎ የሚያወራ፣ የሚያዋርድ፣ ነቢያቶችን የማያከብር አንድ ሰው አለ። እግዚአብሔር አሳይቶኛል። በቅርብ ጊዜ እሱ ታግዞ ተይዞ አንደበቱ ተቆርጦ ምላሱ ተቆርጦ ስጣል እግዚአብሔር አሳይቶኛል አለ። ይሄ ሰውዬ በጣም የሚገርም ነገር ነው። እግዚአብሔር ምን አይነት እንደዚህ አይነት ክፉ ነገር ያሳያል? ምን ያህል ጨካኝ ቢሆን ነው ይህ ሰውዬ እንደዚህ የሚናገረው፣ በድፍረት የወንድሙ ሞት የሚመኘው? እኔ እንደ አንድ ክርስቲያን፣ ይሄ ሰውዬም ክርስቲያን ይባላል እንግዲህ፣ ነብይ ተብሎ ነው መድረክ ላይ ቆሞ እንደዚህ የሚናገረውና እንዴት እንደዚህ ሊሆን ቻለ? እውነትም እግዚአብሔር አሳይቶት ነው። እንግዲህ ይሄ ነገር ደግሞ ይሄ ነቢይ ይሄ ትንቢት የተነበየው አቤል አቡነ ጠፍቷል በተባለ ጊዜ ነው። እንግዲህ እሱ በሱ ቤት በቃ ሞቶ ይገኛል ተብሏል። ግን እሱ ደግሞ በህይወት ተመልሶ መጣ፣ እንኳንም መጣ እላለሁ። በዚህ እንደዚህ ሳይ ደግሞ ማለት ነው። ሌላ ቪዲዮ ደግሞ የዮኒ ማኛ ነው። ዮኒ ማኛ ምን ይላል? አቤል አቡና በአሁን ሰዓት ከኦርቶዶክስ ሃይማኖት ተከታዮች ድጋፍ አግኝተዋል ነው የሚለው። ድጋፉን ያገኘው የኦርቶዶክስ አማኞች ወይም ደግሞ የኦርቶዶክስ ተከታዮች እውነትም አቤልን ወዶት ነው፣ ወደውት ነው፣ ፈልጎት ነው ወይስ ለምንድን ነው ሲባል፣ እውነትም ዮኒ ማኛ እንደተናገረው እሱ ብዙ ፕሮቴስታንቶች ላይ ስለሚነሳ፣ በተለይ ዮናታን አክሊሉ ላይ ነው። እነሱ ዮናታን አክሊሉ ጠላታቸው ነው ለኦርቶዶክሶች። ለምን? ማርያም አማላጅ እንዳልሆነች በተለይ እዩ ጩፋም ብዙ ጊዜ ይናገራሉ። አማላጅ እንዳልሆነች በመጽሐፍ ቅዱስ ጥቅስ አስደግፎ ስለሚናገሩ እነሱ ሁለቱም በተለይ ዋነኛ ጠላታቸው ስለሆኑ፣ እሱ ደግሞ እነሱ ላይ focus አድርጎ ብዙ ጊዜ እነሱን ስለሚቃወም እነሱ ለዛ ነው እሱ የሚደግፉት። ብዙ ነቢያቶችን ስለሚያጣጥል ወይም ደግሞ ብዙ ነቢያቶችን ስለሚቃወም እነሱ ለዛ ነው እሱን የደገፉት እንጂ እውነትም አቤል አቡናን ፈልጎት ወይም ደግሞ በክርስትና እይታ ወደውት አይደለም። በአምስተኛ ቪዲዮችን ስንመጣ ደግሞ አምስተኛ ቪዲዮችን አቤል አቡና ራሱ ከ5 ቀን ቆይታ በኋላ ተመልሼ መጥቻለሁ። እንግዲህ በ5 ቀን ቆይታ ውስጥ ብዙ ነገሮችን አይቻለሁ። አይኔ እንዲህ ታስሮ ነበር፣ እንዲህ ወደ ሞጆ የሚባል ከተማ፣ ሞጆ ያስ ወደ ዝዋይ የሚባል ተወስጄ ነበረ፣ ወስደውኝ ነበረ። እዛ ብዙ ነገሮች አይቼ ነበረ። እንግዲህ የተጠየቁት አፖካድሬ የተባለው ፕሮግራም በሰራ እሱ ላይ ነው። አፖካድሬ ለምንድን ነው የሰራ? ሃይማኖትና መንግስት ወይም ደግሞ ፖለቲካ እንዴት ነው ያገናኘው? ስለዚህ ይህንን private አድርጎ ወይም ደግሞ ይህንን አጥፋ ተብዬ አሁን private አድርጌዋለሁ፣ ሰው እንዳይ public የነበረውን ነገር ወደ private መልሼዋለሁ ሲል ይናገራል። ይሄ ነገር ምን ያህል እውነት ነው? አንዳንድ ጊዜ ሰዎች ራሳቸው ብዙ ጊዜ social media ላይ ያሉት እነዚህ በተለይ content creator ኦች የሚባሉት፣ አሁን ዞሮ ዞሮ ይሄ አቤል አቡና የሚባለው መተዳደሪያው በዚህ ነው። በዚህ ወይም ደግሞ ቪዲዮችን በመስራት፣ እነዚህም ሲቃወም ቪዲዮችን በመስራት ከቪዲዮዎች ከዩቲዩብ ከቲክቶክ የሚያገኘው ገቢ ስለሚተዳደር አውቆ ራሱ አጀንዳ ፈጥሮት ሊሆን ይችላል። ስለዚህ እኛ ይህንን ማመን 100% እኔ እንደ በግሌ አላምነውም ማለት ነው። ይሄ privately እኔ አልቀበለውም። ስለዚህ ይሄ ምን ያህል ማስረጃ አለ? እውነትም መታሰሩ እውነት መሆኑ፣ ይሄ ሁሉ መከናወኑ ምን ያህል ማስረጃ ለሚለው ነገር ለእኔ በጣም ጥርጣሬ አሳድሮብኛልና እናንተ ደግሞ ይህን ቪዲዮ እየተመለከታችሁ ሀሳባችሁን የሀሳብ መስጫ ሳጥን ላይ ወይም ደግሞ comment section ላይ እንድጽፉልኝ እላለሁ። ይህንን ቪዲዮ እሱ ደግሞ ከመጣ በኋላ ስለ እስራቱ ወይም ደግሞ ስለ መታገቱ ያወራውን ቪዲዮ ደግሞ ሙሉውን ይሄው እዚህ ላይ አስቀምጥላችኋለሁ። እስከ መጨረሻ ተመልከቱትና ሀሳባችሁን በ comment section ላይ እንድጽፉልኝ እላለሁ። ሰላም ሁኑልኝ።
እኔ አቤል አቡና ባናጣት ደስ ይለኛል እንደ ወንድም። ዲያብሎስ ያሳጣል። ምክንያት ነፍስን ማግኘት አይችልም፣ ስጋን ግን ያገኘዋል ዲያብሎስ። ተረዳኝ? ስጋን ያገኘዋል ዲያብሎስ፣ ነፍስን ግን አያገኘው። እኛ ደግሞ ስጋንም ቢቆይልን ደስ ይለናል። አንዳንድ ክፉ መንፈስ ያላቸው፣ የገንዘብ ጥማት ያላቸው ሰዎች በጣም ከባዶች ናቸው። በጣም በጣም። ስለዚህ እነሱን አንተ አሁን financially ምናምን የተደራጀ ሰው አይደለም፣ በእኩል level ያለህ አይደለም። እነሱ አጭበርብረው ዋት ያርገው ምንም ብለው ብቻ አመልጠዋል። ገባ? የራሳቸው ጀማ አላቸው ምናምን ምናምን። ሐሰተኞቹ my brother ነገርን ሁላ ምን ያደርጉታል? አቅም በማ ይኸው አፍነው ወሰዱ። ማን ጠየቃቸው? Brother፣ ማን የጠየቃቸው? እስቲ ንገረኝ። ማን ጠየቃቸው? አንተ ያንን ማድረግ ትችላለህ አቤላ? አንተ ያንን ማድረግ አትችልም ወንድሜ።
እነሱ ግን ዓይንን አስረው የሚፈልጉበት ቦታ ወስደው እንደፈለጉ አድርገው ምናምን አምጥተዋል። ስለዚህ በደንብ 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 ቢስተዋል ደስ ይለኛል። ወንጌል ቢሰበክ፣ ወደ እግዚአብሔር ቤት ብዙ ሰዎች ቢመጡ ደስ ይለኛል። እኔ የማምነው በዛ ነው። ሐሰተኞችን የምታሸንፈው እውነተኛውን ክርስቶስ በመስበክ ነው። ሐሰተኛን ማስቆም መቼም አይቻልም። Impossible።